ሰላም ጤና ይስጥልን። ወደ ካፒታል YouTube channel ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል ኢትዮጵያ የምግብ ዋስትናን ለማረጋገጥ በዲጂታል ግብርና ላይ ተስፋ ማድረጓ ተሰምቷል። ዳሽን ባንክና ሳፋሪኮም የዓለም አቀፉን ገበያ ተቀላቀሉ የሚሉትንና የአዋሽ ባንክ የስራ ፈጣሪዎች ውድድር ፍጻሜ ማግኘቱን አስመልክቶ የተሰማውን አዳዲስ መረጃዎች ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያለን ወደ ቀዳሚ መረጃችን አመራን። አብራችሁን ሁኑ። ኢትዮጵያ ምግብ ዋስትና ለማረጋገጥ በዲጂታል ግብርና ላይ ተስፋ ማድረጓ ተሰምቷል። ኢትዮጵያ ግብርናውን ዘርፍ ለማሳደግና የምግብ ዋስትና ለማጠናከር በዲጂታል ቴክኖሎጂ ላይ ትልቅ አቅም ለመፍጠር ማቀዷ ተገልጿል። ሀገሪቱ የዲጂታል መፍትሄዎችን በማቀናጀት የግብርና አሰራሮችን ለመለወጥ የተነደፈውን ሁሉን አቀፍ ዲጂታል የግብርና ፍኖተ ካርታ ላይ እቅድ አውጥታለች። ይህ ፍኖተ ካርታ አጠቃላይ የግብርና እሴት ሰንሰለትን ከእርሻ ወደ ገበያ በማሸጋገር ምርታማነትን ለማሳደግ፣ የአየር ንብረት ለውጥን የመቋቋም አቅምን ለማሻሻል እናም የኢትዮጵያ ግብርናን የረጅም ጊዜ ዘላቂነት ለማረጋገጥ ያለመ መሆኑ ተሰምቷል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ከግብርና ሚኒስቴርና ከጌትስ ፋውንዴሽን ጋር በመተባበር ከ2025 እስከ 2032 የዲጂታል ፍኖተ ካርታን ይፋ አድርጓል። ይህ ስትራቴጂክ ማዕቀፍ ዲጂታል ቴክኖሎጂዎችን ከእርሻ ወደ ገበያ በማቀናጀት የኢትዮጵያ ግብርና ዘርፍ ለማሸጋገር ያለመ መሆኑ ተጠቅሷል። በ2022 የዲጂታል የግብርና ኤክስቴንሽንናም የምክር አገልግሎት ፍኖተ ካርታ ላይ የተቀመጠውን መሰረት ይገነባል። እንዲሁም የበለጠ አሳታፊ፣ ዘላቂናም የበለጸገ የግብርና ስነ ምህዳር ለገበሬዎችና አርሶ አደሮች ያሳያል ተብሏል። ወደ ቀጣይ መረጃችን አቀናን። ገንዘብ ከውጭ የሚላክበትን የሐዋላ አገልግሎት ያሳድጋል የተባለው አሰራር ሊጀምር መሆኑ ተሰምቷል። ዳሽን ባንክ፣ ሳፋሪኮም ኢትዮጵያና ካሽጎ በጋራ ሐዋላን የሚያዘምን አዲስ አሰራር ወደ ስራ ማስገባታቸውን አስታውቀዋል። አገልግሎቱ ደንበኞች ከውጭ የሚላክላቸውን ገንዘብ በቀጥታ ወደ ኤምፔሳ mobile wallet ኣቸው እንዲገባ ያደርጋል ነው የተባለው። የተጀመረው አዲሱ አሰራር አሁን እየተሰጠ ያለውን የሐዋላ አገልግሎት በደንብ ለማሳለጥ ያግዛል መባሉን በአገልግሎት ማስጀመሪያ ፍርሚያ ስነ ስርዓት ላይ ተገልጿል። ባንኩ ከተለያዩ የሐዋላ ሰጪ ተቋማት ጋር በጋራ ይሰራል የተባለ ሲሆን አሁን ከካሽጎና ከሳፋሪኮም ጋር የተጀመረው አዲሱ አገልግሎት የሚሰጠውን የሐዋላ አገልግሎት ይበልጥ ቀልጣፋና ፈጣን ያደርገዋል ነው የተባለው። አገልግሎቱን ለማግኘት ኤምፔሳ wallet ተጠቃሚ መሆን ያስፈልጋል የተባለም ሲሆን በዚህኛው አገልግሎት ገንዘብ በሐዋላ የሚያስልኩ የባንኩ ደንበኞች ለሚቀጥሉት 3 ወራት የ10% ጉርሻ እንዲሁም ከኤምፔሳ የ1 ጊጋባይት data ጥቅል ስጦታ ይሰጣል መባሉም ተነግሯል። ዳሽን ባንክ ላለፉት 29 ዓመታት በዘርፉ ላይ ከ175 ቢሊዮን ብር በላይ ተቀማጭ በመያዝ 172 ቢሊዮን ብር ብድር በመስጠትና ከ30 ሺህ በላይ ባለሀብቶች ጋር የብድር ድጋፍ በማድረግ እየሰራ እንደሆነም ተሰምቷል። ወደ መጨረሻው መረጃችን አቀናን። አዋሽ ባንክ ሁለተኛ ዙር ባዘጋጀው ታታሪዎቹ የስራ ፈጣሪዎች ውድድር 12 አሸናፊዎችን መሸለሙ ተሰምቷል። ከ2015 ዓ.ም ጀምሮ የስራ ፈጣሪዎችን ውድድር ሲያካሂድ የነበረው ባንኩም ባለፈው ሳምንትም ሲያካሂደው የቆየውን ሁለተኛ ምዕራፍ የስራ ፈጠራ ውድድር ፍጻሜውን በማድረግ የሽልማት መርሃ ግብሩ ማካሄዱን ያሳውቋል። የስራ ማስኬጃ ለማይኖራቸው ዜጎች ይህ ውድድር መፍትሄ እየሰጠ መሆኑን የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው በሽልማቱ መርሃ ግብር ላይ ገልጸዋል። የስራ ፈጠራው እውቀት ኑሯቸው ዋስትና ምክንያት የተቸገሩም የስራ ማስጀመሪያ ላጡ ስራ ፈጣሪዎች ብድር የማመቻቸት ዓላማ ያለው ውድድር መሆኑን ዋና ስራ አስፈጻሚ አብራርተዋል። በሁለተኛው ምዕራፍ በመጨረሻ ዙር ሲወዳደሩ ከነበሩ 12 ተወዳዳሪዎች መካከል ከ1 እስከ 5 ለወጡ ተወዳዳሪዎች ከ200 ሺህ እስከ 1 ሚሊዮን ብር ሽልማት የተበረከተላቸው ሲሆን ከ6 እስከ 12 ለወጡ ተወዳዳሪዎች ደግሞ ከ40 ሺህ እስከ 100 ሺህ ብር ሽልማት ተበርክቶላቸዋል። ከዚህ በተጨማሪም ባንኩ እስከ 5 ሚሊዮን ብር ድረስ ላሸነፉ ተወዳዳሪዎች ያለ ማስያዣ ብድር መፍቀዱን እንዲሁም ተገልጿል። ታታሪዎቹ በአዋሽ ባንክ የተመዘገበ በየዓመቱ የሚከናወን ውድድርም ሲሆን ዓላማውም የስራ ፈጣሪዎችን የሚያበረታታ መሆኑንም ዋና ስራ አስፈጻሚው ገልጸዋል።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።